ቅዱሳን እንደምን አላችሁ? የእግዚአብሔር ቤተሰቦች እየበረታችሁ ነው ወይ? ዛሬ የእግዚአብሔርን ቃል አብረን እንካፈላለን። የማካፍላችሁን ቃል አነባለሁ። ዘዳግም 33 ከ26 ጀምሮ እስከ 30 ያለውን እናነብና አብረን እንካፈላለን። እንዲህ ይላል። ይሽሩን ሆይ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያህ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። ጠላትህን ከፊትህ አውጥቶ አጥፋው ይላል። እስራኤልም ተማምኖ የያዕቆብም ምንጭ ብቻውን እህልና ወይን ጠጅ ባለበት ምድር ይኖራል። ሰማያትም ጠልን ያንጠባጥባሉ። እስራኤል ሆይ ምስጉን ነህ። በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? እርሱ የረድኤትህ ጋሻ የከፍተኛነትህም ሰይፍ ነው። ጠላቶችህም ይገዙልሃል፣ አንተም ከፍታቸውን ትረግጣለህ ይላል። ለዚህ ክፍል ርዕስ ሰጥቼዋለሁ። እንዲህ የሚል ነው፣ እንደ እግዚአብሔር ያለ ማንም የለም የሚል ነው። ይህንን መልእክት ለእስራኤላውያን ሲናገር የተናገረው ሰው ሙሴ ነው። ሙሴ የተናገረበትን ወቅትና ሁኔታ ስንመለከት በሕይወቱ ወይም በዕድሜው የመጨረሻ ጊዜ ላይ የተናገረው ነው፣ ምክር ነው። እግዚአብሔር ለሙሴ እንዲህ አለው፣ ወደ ፈስካ ወጥተህ በናባው ተራራ ላይ ትሞታለህ፣ በመሪባ ውሃ ላይ አላከበርከኝምና ወደ ከነዓን ምድር ወደ ተስፋይቱ ምድር አትገባም ብሎ እግዚአብሔር ሲናገረው ሙሴ ከመሞቱ በፊት እስራኤልን መባረክ ፈለገ። በውስጡ ያለውን መልእክት ሁሉ ማስተላለፍ ፈለገ። ሰው በሚሞትበት ጊዜ የኑዛዜ ቃል ነው የሚያስተላልፈው። ማለትም ስለ ሚስቱ፣ ስለ ልጆቹ፣ ስለ ዘመዶቹና ስለ ሀብት ንብረቱ ክፍፍል እንዲህና የመሳሰሉ ነገሮች በሰዎች ውስጥ የሚገኙ ናቸው። ሙሴ ግን ከዚህ በሚበልጥና በሚበረታ ውስጡ የነበረው ተሸክሞት አዝሎት የኖረው ታላቅ መልእክት አለና ያንን መልእክት ብቻ ለትውልዱ አስተላልፎ ማለፍ ነው የፈለገው የወደደው ታላቅ ሰው ስለሆነ። ሙሴ እነዚህን መልእክቶች ሲያስተላልፍ ክፉንም ደጉንም ያወቀ ሰው ነበር። በነገስታት ቤት ያደገ ነው። በፈርዖን ቤት ይታወቃል። ስለዚህ በእነዚህ ሁኔታዎች ባለፈበት ጊዜ ከፍታንም ያውቃል፣ ዝቅታንም ያውቃል፣ ውርደትንም ክብረትንም ያውቃል፣ ምድረ በዳንም ያውቃል። ባሳለፈው 120 ዓመት ውስጥ ብዙ ነገሮችን ያውቃል። የከነዓንን ጣዖት ያውቃል። በግብፅ የነበረውን ጣዖት ያውቃል። ሁሉንም ነገር ይረዳል። በዚህ ሁኔታ እያለ ነገር ግን ለእስራኤል ያስተላለፈው እስራኤል ሆይ ስማ፣ ለአንተ ግን እንደ እግዚአብሔር ያለ ማንም የለም አለው። ሶስት ነገሮችን በዚህ ውስጥ እናገኛለን በመልእክቱ ውስጥ። የመጀመሪያው የምናገኘው እንደ እግዚአብሔር የለም ብሎ የተናገረበት መንገድ ከክብር የተነሳ ነው። ከኃያልነቱ የተነሳ እግዚአብሔርን የሚመስል የሚስተካከለው እንደሌለ እንዲያውቁለት ይፈልግ ነበር። ስለዚህ እስራኤል በሕይወት ዘመናቸው በጉዟቸው በቀሪ ኑሯቸው ላይ ማወቅ የሚገባቸው ሊረዳቸው የሚችል አንድ ኃይል አለ። ብርቱ የሆነ ሊያግዛቸው የሚችል በእነሱ ውስጥ ቦታ ሊያገኝ የሚገባው ነገር ይህ ነውና በእውነት አለው ብዙ አማልክቶች አሉ፣ ነገር ግን እግዚአብሔርን የሚመስል ፈጽሞ የለም። እንዲህ ብሎ ይገልጸዋል። በዳመናት ላይ የሚሄድ ይለዋል። ይህ ቃል ሲጠቀም ከነዓናውያን ለባኦል ጣዖት ወይም ደግሞ በፐርሺያ ቋንቋ ለመሮዳክ የተሰጠ የክብር ቋንቋ ነው። ወይም ደግሞ የዳመናት አምላክ በሰማያት ላይ የሚኖር ብለው የሚገልጡበት ነው። ሌሎች ፍጥረታት ጣዖታት የሚኖሩት በምድር ላይ ነው። ነገር ግን መሮዳክ ወይም ደግሞ ባኦል በዳመናት ላይ ይሄዳል ተብሎ ይታሰብ ነበር። ሙሴ ግን ለእስራኤል የነገራቸው መሮዳክ አይደለም በዳመናት ላይ የሚሄደው፣ ሌላ ጣዖትም አይደለም። በክብር ከፍ ከፍ ያለ በዳመናት ላይ መራመድ የሚችል በ universe ውስጥ ወይም ከ universe ውጭ ሆኖ መኖር የሚችል in and out ሆኖ መኖር መቆጣጠር የሚችል አንድ አምላክ ብቻ አለ። እርሱም ማወቅ ያስፈልጋቸዋል። እርሱም ኃያሉ አምላክ እግዚአብሔር ነው ብሎ ሲያስተዋውቃቸው ሲያውጅላቸው እናያለን። ይህን መልቀቅ እንደሌለባቸው ነው የሚያሳያቸው። ከዚህ እውነት መራቅ የለባችሁም ይላቸዋል። በግብፅ የተለማመድነው ያ የጥጃ አምልኮ አይጠቅመንም። በከነዓን ምድር ስንሄድ የምናገኛቸው ልዩ ልዩ ጣዖታት አማልክትና ባኦልም ቢሆን እርሱም አይጠቅምም። የሚጠቅም ግን የሚያሻግር፣ የሚረዳ፣ እኩያ የሌለው ፈጣሪ የሆነ፣ የሚቆጣጠር፣ የሚገዛ፣ ሁሉን ያስገኘ ታላቅ የሆነ እግዚአብሔር ነው። እርሱም ማምለክ መታደል ነው። ስለዚህ እስራኤል ሆይ ታድለሃል። የታደለ እግዚአብሔርን የሚያመልክ ነው። ስለዚህ የታደልክ ሕዝብ ነህ ይህን እድል በማግኘትህ። ስለዚህ ከዚህ ፈቀቅ እንዳትል፣ እንደ እግዚአብሔር ያለ ታላቅ የከበረ ማንም የለም ነው የሚለው። ሁለተኛ የሚያሳውቃቸው እንደ እግዚአብሔር ያለ ማንም የለም ያለበት የማኖር ብቃቱን ነው። እግዚአብሔር provide እንደሚያደርግ በጣም እርግጠኛ ነው። ሌሎች ጣዖታት የዝናብ አምላክ የሚባሉ አሉ። የሆድ ፍሬ የሚሰጡ የማህፀን አምላክ ተብለው የሚጠሩ አሉ። ብዙ አማልክቶች በግብፃውያንም መካከል እንዲሁም በከነዓን ዙሪያ አለ። የተለያየ ስያሜ የተሰጣቸው ከስራቸው ጋር ይዛመዳሉ ተብሎ የሚታመኑ ያንን ነው እያዋረደ፣ ነገር ግን በዚህ ቦታ ላይ እግዚአብሔር ብቻ መጋቢ እንደሆነ፣ እግዚአብሔር ብቻ አዋቂ እንደሆነ፣ እግዚአብሔር ብቻ ጠልን የሚያወርድ፣ ዝናብን የሚያወርድ፣ እግዚአብሔር ምግብን የሚሰጥ፣ ወደፊትም ወደ ኋላም ባለፉት ዘመንም ወደሚቀጥሉት ዘመናትም እያሳየ ብቸኛ የሆነ ሊረዳ የሚችል፣ ሊመግብ የሚችል፣ ሊያኖር የሚችል፣ ረሃብን የሚያሳርፍ፣ ጥጋብ ሊሆን የሚችል እግዚአብሔር ብቻ እንደሆነ ያሳያቸዋል። እውነቴን ነው የምነግራችሁ። በዘመናችን አንድ እውቀት ካወቅ ይበቃናል። ጥጋባችን የሚሆን እርሱ ነው። እግዚአብሔር ማኖር ይችላል፣ ሳንጨነቅ ግራ ሳንጋባ። ቁጥር 28 ላይ የሚነግረን ይሄንን ነው። እስራኤልም ተማምኖ ይኖራል ይላል። እግዚአብሔርን አምላኩ ካደረገ ተማምኖ ይኖራል። የያዕቆብም ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል። ሰማያቱም ጠልን ያንጠባጥባሉ። ለምን ጠል እንዲያንጠባጥቡ ሰማያትን ማዘዝ የሚችል እግዚአብሔር ብቻ ነው። ምድርም ቡቃያ እንድታወጣ ማዘዝ የሚችል መሮዳክ ሳይሆን እግዚአብሔር ብቻ ነው። ሌሎች ጣዖታት ይህን ማድረግ አይችሉም። ግዑዛን ናቸው። የሚያዩ ይመስላሉ፣ ነገር ግን አያዩ። የሚሰሙ ይመስላሉ፣ ነገር ግን አይሰሙ። የሚሰጡ ይመስላሉ፣ ነገር ግን አይሰጡም። መስጠት የሚችል፣ መስማት ማየት የሚችል፣ መቆጣጠር የሚችል፣ ማብላት፣ ማጠጣት፣ መመገብ የሚችል እግዚአብሔር ብቻ ነው ይላቸዋል። በእውነትም በእንስሳት በተፈጥሮ መካከል ሕይወት ባላቸው ነገሮች መካከል ስናይ ስርዓተ ተመግቦን ወይም food chain ን ሲያስቀምጥ እግዚአብሔር ምን ያህል ጠቢብ እንደሆነ የሚያሳይ ነው። በእውነት አንዱ ሌላውን እየተመገበ፣ ሌላ ሌላውን እየተመገበ፣ ሌላ ሌላውን እየተመገበ፣ እርስ በርሳቸው እየተመጋገቡ ሕይወት ያላቸው ነገሮች ሁሉ ዘመናቸው እንዲኖሩ ያደርጋል። እግዚአብሔር ሕዝብን ለማስተማር ፈልጎ ካልሆነ በቀር ረሃብ ፍጥረቱን ገድሎበት ወይም ጨርሶበት አያውቅም። ወይም የሰውን ልጆች ወይም አዋፋትን ወይም በባህር መካከል ያሉ አሳዎችን፣ አራዊትን ሁሉም ማየት እንችላለን። በረሃብ በድርቅ አለቀ፣ ከምድር ጠፋ ልንል የምንችልበት ሁኔታ የለው። ስለዚህ እግዚአብሔር ሁሉንም እኩል አድርጎ ማኖር ይችላል፣ ማጥገብ ይችላል፣ ማብላት ይችላል። ስለዚህ አትጨነቁ፣ በብዙ ነገር አትቸገሩ። ይልቁንም ጽድቅን በመጠማት ወደ እግዚአብሔር ስንቀርብ ሌላው ነገር ይጨመርልናል። አትፍሩ። እግዚአብሔር መጋቢ ነው። እኛ አስገድደነው ሳይሆን ባህሪው ነው። መስጠት፣ ቸርነቱ፣ ፍቅሩ ይህንን ይገፋፋዋል፣ ያስገድደዋል። ስለዚህ ትውልዱን ያኖራል፣ ሰዎችን ያኖራል፣ ይሸከመናል። አትፍሩ፣ አትስጉ። በጭንቀታችሁ፣ በመከራችሁ፣ በረሃባችሁ ጊዜ፣ በመታረዝ ጊዜ ወደ እግዚአብሔር ቅረቡ፣ እግዚአብሔርም ደግሞ ይመግባችኋል። ስለ ነገ አትጨነቁ፣ እግዚአብሔር ያኖራችኋል፣ ያኖራችኋል። የመጨረሻው የማስተላልፈው መልእክት በዚህ የምናገኘው እግዚአብሔር ከጠላት እንኳን እንደሚታደግ ወይም ጠባቂ መሆኑን ያስተምራቸዋል፣ ያሳያቸዋል። በምድረ በዳ ሲያልፉ ብዙ ስጋት ነበራቸው፣ ብዙ ፍርሃት ነበራቸው። በምድረ በዳ አራዊትን ይፈራሉ፣ ረሃብን ይፈራሉ፣ ድርቅን ይፈራሉ፣ የተለያዩ አዳዲስ ክስተቶችን ይፈራሉ፣ በሽታዎችን ይፈራሉ፣ የመሳሰሉ ነገሮች እና ብዙ ፍርሃት አላቸው። ነገር ግን ሙሴ እንዲያውቁ የፈለገው ነገር በእውነት ከእንዲህና ከመሰሉ ጠላቶች መታደግ የሚችል እግዚአብሔር ብቻ ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ትውልድን ይታደጋል።
እርሱ እንዲያውም መጨረሻው ቁጥር 29 ላይ የሚያስተላልፈው እንዲህ በሚል ነው። በጣም ደስ የሚል ነው። እርሱ የረድኤት ጋሻ የከፍተኛነት ሰይፍ ነው ይላል። በስዕላዊ መግለጫ ያሳየዋል። ቁጥር 26 ላይ በክንዶቹ ተደግፈህ ይላል። እዚህ ቦታ ላይ ስናይ ደግሞ የረድኤት ጋሻ ጋሻ ሆኖ ይከላከልልሃል ይላል። በሶስተኛ ነገር ደግሞ ስንመለከት እርሱ የከፍተኛነት ሰይፍ ነው ብሎ ያሳያል። እና በእነዚህ ተመርኩዘህ ጋሻ እየሆነልህ ሰይፍም ሆኖልህ በክንዱም ደግፎ በፊትና በኋላ ቆሞልህ ሰራዊት አሰልፎልህ በጠላት አትበገርም። የጠላትን ከፍታ አንተ ትረግጣለህ። የጠላቶችን ደጅ አንተ ትወርሳለህ። በእርሱ ትምክት ሆነ ጠላቶች ይገዙልሃል። ጠብ እርግፍ ብለው ወድቀው ይሰግዱልሃል። የማይታዘዝልህ ማንም የለም። ለምን? እርሱ ፈጣሪ፣ ሌሎች ተፈጣሪ ስለሆኑ። በአጋንንት ዙሪያ ወይም በሰዎች ተጠቅሞ በተለያየ መንገድ የሚገለጠው ጠላትህ አንተን ድል አያደርግህም። ይልቁንም ከፍታውን ትረግጣለህ። ለምን? እግዚአብሔር ኃያል ታላቅ ጀግና ነው። እንደ እርሱ ያለ ማንም የለም። በመጠበቅ ብቃቱ፣ በእረኝነት ብቃቱ ከእርሱ ጋር የሚሰለፍ ምንም ነገር የለም። ስለዚህ እውነተኛ እረኛ የሆነውን እግዚአብሔርን ተጠግተህ በእርሱ ብትኖር ሰላምህ የተሞላ ይሆናል። ከእርሱ ጋር ብትስማማ በዚያ ብዙ ትርፍ ታገኛለህ። አትደነግጥም፣ አትናወጥም፣ ግራም አትጋባም። ምድር ብትነዋወጥ አንተ አትፈራም። ለምን? የታመንከውን ታውቃለህ። ስለዚህ የእግዚአብሔር ሕዝቦች ሆይ ዛሬ እኔም የምላችሁ በእግዚአብሔር ታመኑ። እንደ እግዚአብሔር የሚሆን ማንም የለም። እርሱን የታመነ ሰው ከኃያልነቱ የተነሳ ከታላቅነቱ የተነሳ ሁልጊዜ እየተመገበ ይኖራል። በችግር በመከራ ቢያልፍም ፈተናዎችን ድል ያደርጋል። የተለያየ የጠላት ውጊያና ሰልፍ ከበባ ውስጥ ቢሆንም እንኳ በኃያሉ ክንድ ተመርኩዞ ጠላቶቹን ያራግፋል። እግዚአብሔር የዘላለም አምላክ ነው። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ሆይ እናመሰግንሃለን። በእውነት አንተን የሚመስል ከአንተ ጋር እኩያ የሚሆን ማንም ስለሌለ በማዳን ብቃት፣ በመመገብ ብቃት፣ በታላቅነትህ እግዚአብሔር ሆይ ከሁሉ በላይ ስለሆን አንተን ለማምለክ ደግሞ እድል ስላገኘን በጌታ በኢየሱስ ስም እናመሰግንሃለን። ጌታ ሆይ ከዚህ እድል እንዳንወርድ፣ ከዚህ እድል በድካማችን ምክንያት እንዳንታጣ፣ እግዚአብሔር ሆይ ብዙ ኪሳራ ውስጥ እንዳንገባ ጸጋ እንድታበዛልን እንጸልያለን። ይህ መረዳት ይህ መገለጥ በአእምሯችን ላይ በእውነት ብሩህ እንዲሆንልን እንጸልያለን። እግዚአብሔር አምላካችን ሆይ ቀሪ ዘመናችንን፣ ኑሯችንን፣ ሕይወታችንን ሁሉ ላንተ አሳልፈን ሰጠን። በሁሉ መከታ ሁነን ጋሻ ሁነን ከጠላቶቻችን ታደገን። በጌታ በኢየሱስ ስም አሜን።
በሰማያት ላይ ለረድኤት በደመናት ላይ እንደሚሄድ እንደ